ጊዜ ሶስት ጊዜ አይደል የነገርኩህ? በቃ ማንነታችንን የሚገልጽ ነገር ለእኔ ሁለታችን በቃሽ።
ሁለት ጊዜ ከነገርኩህ
አሁን አባቴ ቤት ነው ያለሁት። የቀረውን ቤት እንጨርሰዋለን፣ እናውርበታለን። ይሄ የእኔ ጥፋት ነው። ልጄን ኮትኩቼ አላሳደግኩትም። ነገር ግን የልጅ ልጄ በጭራሽ የዕጣ ፋንታ እንዲደርሰው አልፈልግም። የእኔ ልጅ።
አቤት አያቴ።
እጽዋት አብረን እንድንተክል ትፈልጋለህ?
አዎ።
ጥሩ። ይሄኛውን ቤት እንተክለዋለን፣ ይሄኛውን ደግሞ ውጭ ላይ እንተክለዋለን። ከዛ በኋላ መጠይቅ ጥያቄ ይኖራል።
እሺ።
ምን ታስባለህ? ሁለቱ ከተከልናቸው እጽዋቶች ለወደፊት በጣም ጠንካራውን የሚያድገው የትኛው ይመስልሃል?
እቤት ውስጥ የተከልነው ቆንጆና ትልቅ ሆኖ ያድጋል። ይሄኛው ብዙ ችግር ያጋጥመዋል። ዝናብ ይመታዋል፣ ፀሐይ ይመታዋል፣ አያድግም፣ ይሞታል።
እሺ፣ ለወደፊት የሚፈጠረውን አብረን እናያለን።
አንተ ልጅ ሰዓት እየሄደ ነው። የምትመጣ ከሆነ ና፣ ትተን ልንሄድ ነው። ቻው አያቴ። አያቴ፣ ድሮ የተከልናቸው እጽዋቶች የት አሉ? ማየት ፈልጋለሁ።
በጣም ጎበዝ። መጀመሪያ ቤት የተከልነውን ሄደን እንየው። ተከተለኝ። ተከተለኝ። እስቲ ንገረኝ፣ ከተከልናቸው ከሁለቱ በጣም ትልቅና ጠንካራ ሆኖ ያደገው የትኛው?
ውጭ ላይ የተከልነው ነው ያደገው አያቴ። አያቴ ግን እንዴት ፀሐይ፣ ዝናብ፣ ማዕበል መጥቶት እንዴት አልሞተም?
አዎ፣ ይሄ ዛፍ ብዙ ችግሮች ደርሰውበታል። አደገኛ ዝናብ፣ ከባድ የፀሐይ ጨረር። በዚህ ችግር ውስጥ መሃል ግን የዛፉ ስር እንደፈለገ ውሃ ማግኘት አስችሎታል። አሁን ግን የትኛውም ማዕበልና ዝናብ ቢመጣ በጭራሽ ሊጎዱት አይችሉም። ልጄ፣ ልነግርህ የፈለግኩት ነገር ምንጊዜም አስታውስ፣ በየትኛውም መንገድ ስኬታማ ልትሆን ትችላለህ። ነገር ግን ምርጫ በምቾትና በተድላ ስር መሄድ ከሆነ እስከምትፈልግበት ጥግ ድረስ አትደርስም። ከዚች ዓለም ውጣ ውረድና ችግር ጋር ለመጋፈጥ ዝግጁ ከሆንክ የትኛውንም ህልም ለማሳካት አንተ ጋር የማይቻል አይደለም። አባዬ፣ ነገ ማታ 4 ሰዓት ከጓደኞቼ ጋር ልወጣ ነበር። አትፈቅድልኝም? አይቻልም። ከዚህ በኋላ እንኳን ከ2 ሰዓት በኋላ ባትወጪ ደስ ይለኛል። ምንም አይፈጠርም እኮ አባዬ። እዚህ ዓለም ላይ መጥፎ ሰዎችም እንዳሉ እኮ ጥሩ ሰዎችም አሉ። አየሽው አይደለ ያንን ሐይቅ? ነገ እዛ ውስጥ ገብቼ እዋኛለሁ። አባዬ፣ በጭራሽ አትዋኝም እኮ። ለምን እንዴ? ምን ማለት ነው? እዛ ውስጥ እኮ አዞች ይኖራሉ። ግን በውስጡ እኮ ብዙ ደስ የሚሉ አሳዎች አሉ። ስለዚህ ምንም አልሆነም። አባዬ ምን እየሆን እሱን ነው ምልሽ።
እኔ በህይወቴ ሁለት ሴት ነው ማቅ። አንዷ እናቴ ነች፣ አንዷ ደግሞ አንቺ ነሽ እያልኩሽ እኮ ነው።
ደስ ሲል እና ደግሞ በሃይማኖት ጠንካራ የሆነው እንደወዳለሁ።
ጠንካራ። እኔ የተወለድኩት ይገርምሻል የጾም ወቅት ላይ ነበርና የእናቴን ጡት ወተት ጥባ ሲሉ ጭራሽ አልጠባም ጾም ነው ብዬ 2 ወሩ ሻይ ነው የጠጣሁት። ከዛ በኋላ ከ2 ወር በኋላ ጾም ሲፈታ ነው ዳግመኛ ከእናቴ ጡት ጋር የተገናኙት እያልኩሽ ምን ያህል በሃይማኖት ጠንካራ እንደሆንኩ እንግዲህ አንቺ ፈረጅኝ እንግዲህ በቃ።
አዎ።
ግን አንቺ ምን አይነት ነው ሌላስ ምን አይነት ወንድ ይመችሻል?
ታማኝ፣ ሰው አክባሪ፣ የሚወደኝ።
እኔና አንቺ ከዚህ በፊት እንተዋወቃለን? እንዳለ ስለ እኔ እኮ ነው የምትወሩ። ለምን ስሜን አጠሩኝ በቀጥታ? አንተ ነህ በይኝ። የምሬን እኮ ነው።
ግን ሰው ስትወድ ምን ያህል ነው?
ከባድ ጥያቄ ነው የጠየቅሽ። እኔ ሰው ስወድ ጎዳና ብትሆኝ ተዳደርሻለሁ ነው በቃ። ምንም ልልሽ አልችልም ከዚህ በላይ።
ጓደኛ ግን ለምንድን ነው የሚያወራው?
ይሄ አሬ ያወራል ጢባራ ቋጣሪ። እኔ ግን ችዬ ፌስታል አልቋጠርብሽም። ያለኝን ነው እንዳለ ዘርግፌ ለአንቺ የምሰጠው። ይቅርብሽ፣ አያውንሽም።
ቆይ እስኪ ልጠይቅህ። እኔ የምልህ አንተም እንደሱ ሰው አክባሪ፣ ታማኝ፣ ሃይማኖተኛ ነህ?
አይ እኔ እንኳን ሀብታም ነኝ።
የምርህን ነው?
እውነት።
እኔም እኮ መጀመሪያ አንተ ነበርክ የተመቸኝ።
ምን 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 ያውላ መስፈርት በገንዘብ ትተካ እያልሽ ነው?
እንዲህ
ምን ሂድ በቃ። ምንም እኔ እንደሱ ሀብታም ሆኜ ቪላ ቤት ባይኖረኝ እንኳን የልቤን አዳራሽ ግን መኖሪያሽ ታደርጊው ነበር።
አባዬ፣ አያቴ የሚወደው ጫማ። አባዬ፣ ለአያቴ ለልደቱ ለምን አንገዛለትም?
እሺ እንጠይቅና ውድ ካልሆነ አሁን እንገዛለታለን።
ሰላም ወንድሜ፣ ያችን ጫማ 42 ቁጥር ፈልገን ነበረ። ዋጋ ትነግረናለህ? 3500 ብር። ለእናንተ 3000 ብር አደርግላችኋለሁ። ተው በቃ እናመሰግናለን። ልጄ ፈጣሪ ብሎ ሀብታም ስሆን ለአንተም ለአያትህም የምትፈልጉትን ነገር አድርግላቸዋለሁ። እሺ እና በቃ ወንድሜ ያዝ። ወንድሜ በጣም ነው የማመሰግነው። ችግር የለውም። ግን ይህንን ያህል ውለታ እንዴት ልትውልልኝ ቻልክ? ድሮ እንዳንተ ተቸግሬ ነበር። እምበላው አጥቼ አንድ መልካም ሰው መጥቶ ህይወታችንን ቀየረው። አንተም የተቸገሩትን ስታይ ለተቸገሩት ክፈሉ የሚለው ወረቀት ሰጠኝ። እናንተም ለወደፊት የተቸገሩትን እንዳትረሱ ያዙት። በቃ ምንም ምለው ቃላት የለኝም ለአንተ። በጣም ነው የምናመሰግነው።
አያቴ ለልደት የምትወደው ጫማ ገዛሁልህ።
የምወደውን እስቲ ገንዘብ አልነበረ፣ እንዴት ልገዛ ቻልክ? በእውነቱን ያልገዛሁልህ። አንድ መልካም ሰው ስንቸገር አይቶ ምንም ሳያመነታ ሄዶ ገዝቶ ሰጠን። እውነት ደግ ሰው በጣም። እናም ድሮ አንድ መልካም ሰው እሱና እናቱ ተቸግሮ ሲያይ ረድቷቸው ህይወታቸውን ከቀየረ በኋላ እናም እናንተ ለወደፊት የተቸገሩት ሰዎች እንዳትረሱ ብሎ ይህንን ወረቀት ሰጠኝ። ይህን ደግሞ ለተቸገሩት። በህይወቴ ዛሬ ገና ትልቅ ትምህርት ተማርኩ። አልገባኝም። ያ ልጅ ሲቸገር የረዳው ሰውዬ እኔ ነበርኩ። ልጄ ዛሬ ላይ ለሰዎች የምታደርጋቸው መልካምነት ጊዜ ጠብቆ አንድ ቀን ይከፍልሃል።
እጅንም አልስታትም። እሺ መች ነው እኔ ተሳክቶልኝ የምመጣው? ስማ አባዬ እዚህ ጋር እንዳትጫወቱ ብሎ ከልክሎን የለ የማየ ጓሮ እዛ ጋር አለ። ሄደህ እዛ ለምን አትጫወትም? ና ይቅርብህ። አንተ ማቸውን ነገር ዝም ብለህ አትሞክር። የማየን ጀበና እባክህ ይህን ነገር ለማየ እንዳንነካብን እናንተ መሀል ቆይ። እኔ አላየውም። ቤት ገብተን እናውርበታለን።
ቡቡ።
አቤት እማዬ።
ተረኛ አንተ ነህ አይደል? ዛሬ አልጋዎቹን ሄደህ አነጣጥፍ።
ዛሬ አንተን ተራ አነጥፍልሃለሁ ብሎኛል። ያነጥፍልኛል። እኔ እንደዛ መች አልኩኝ? ዛሬ አንተ ተራ አይደል እንዴ? ቡና ይፈላ እንዴ?
ምንድን ነው?
ምንም። አዎ ብዬዋለሁ። እኔ አነጥፋለሁ።
ቡቡ።
አቤት።
ጎሽ፣ አንዴ ሱቅ ሄደልኝ ነው።
እሱ ሂድ። እኔ አሁን ሄጄ ነበር እንዴ? ቆይ አሁን አንተ ለምን አትሄድም? አትሄድም? እሄዳለሁ።
በል እሺ፣ በቶሎ ገዝተህ ና።
ከዚህ በላይማ በቃኝ፣ ደከመኝ እኮ። እማ ጀበናሽን እኔ የሰበርኩት ግን አውቄ አይደለም።
አንተ እንደሰበርከው አውቃለሁ። የዛን ዕለት መስታወቱ ጋር ቆሜ እያየኋችሁ ነበር። እኔ ይቅር ብዬሃለሁ። ነገር ግን እስከ መቼ የእሱ ባሪያ ሆነህ እንደምትቀጥል ተገርሜ እየጠበቅኩኝ ነበር። ፈጣሪን ይዘን የማይሳካልን ነገር ቢኖር ተንኮል ብቻ ነው። ወንድሜ ከሰራ ትበላለህ፣ ካልሰራ ሲበሉ ታያለህ። አሁን አንዴ ይህንን ወስደዋል፣ በል ይዘው ሂድ። ወንድሜ ፈጣሪ እንኳን ሊተው ቀርቶ ለማንም አደራ አይሰጥም።
አባዬ apple ግዛልኝ። ግዛልኝ።
አጎቴ፣ በዚህ ብር ስንት apple መግዛት እችላለሁ? በ50 ብር እንኳን ሁለት apple ኦችን መግዛት ትችላለህ። ያዝ። የኔ ልጅ፣ አንዱን አሰጠኝም እንዴ? ምን አይነት አስተዳደግ ባሳደገው ነው እንደዚህ አይነት ተልካሻ ተግባር የሚያሳየኝ?
ምን አይነት አስተዳደግ ቢያሳድገው ነው? ቆይ አባዬ፣ ከኛው ነው የሚጣፍጠው።
የኔ ልጅ። አቤት። ልጄ፣ እርግጠኛ እንድትሆንልኝ ነው። የአስቤዛው ብር ቦርሳዬ ውስጥ ነበር፣ ወስደሃል? እኔ አልወሰድኩም አልኩሽ አይደል እንዴ? ለምንድን ነው መቶ ጊዜ የምትጨቀጭቂኝ? እንደዚህ እንዳታናግረኝ፣ እናትህ እኮ ነኝ። እኔ ቦርሳዬ ውስጥ ስላጣሁት ነው የጠየቅኩህ። አታበሳጨኝ። አበሳጨሁሽ? እዚች ቤት ተቀመጥኳት ከዚህ በኋላ። እሺ፣ ወዴት ነው የምትሄደው? ከዚህ በላይ ይበቃል። ካያስ ፋሚሊ እርጥብ ቤት ምንጊዜም ይለያል። ማየት ማመን ነው። እንደዚህ ካልተባሉ መቼስ አይመጡም። ጎረምሳው ና እስቲ ወዲህ። ሆዴ ይጮሃል። የሚበላ ነገር ትፈልጋለህ? አዎ፣ ግን ብር አልያዝኩኝም። ችግር የለውም። ሌላ ቀን ደንበኛ ትሆናለህ። እንካ። በጣም ነው የማመሰግነው። ችግር የለውም። ግን የተናደድክ ትመስላለህ። በሰላም ነው? ከእናቴ ተጣልቼ ነው። ባላደረኩት ነገር ዝም ብላ ትወነጅለኛለች። እኔ እዛች ቤት ከዚህ በኋላ አልመለስም። ስንት ዓመት ነው? 21። እኔ አንድ እርጥብ ሰጥቼ አመሰግናለሁ አልከኝ። ግን እናትህ 21 ዓመት ሙሉ አብልታ አመሰግናለሁ ብላ ታውቃለህ? እ? አላውቅም። ካልጠገብክ ልድገምልህ። ምለው እኔ አይደለሁም፣ የእናትህ ቃል ብቻ ነው። ወዬ፣ ስሚኝማ በእናትሽ፣ ዛሬ ዕቃ ልንገዛዛ እየወጣን ነውና አብረሽን ከኛ ጋር ትሄጂ። እኔ ምን አደርግላችኋለሁ? እንደ ሁለታችሁ ወጥታችሁ ስትገዙ ነው የሚያምረው። በቃ እሺ ተይው፣ ጨርሻለሁ። ከሁለቱ ቀሚሶች የትኛው ቀሚስ የሚያምርብኝ ይመስልሃል? ቀዩ? አይ፣ ጥቁርን ነው የምወስደው። እና እሱ ከሆነ ምርጫሽ እኔን መጠየቅ ለምን አስፈለገ? ሁልጊዜ አንተ የምትመርጠው የሚያስጠላ ነገርና የእኔ ምርጫ ያልሆኑትን ብቻ ነው። ለጊዜው በሽያጭ ላይ ያሉት ሁለቱ መኪኖች ብቻ ናቸው። የትኛውን መኪና ብንገዛ አሪፍ ይመስልሻል? ያኛው በጣም ነው የሚያምረው፣ እሱ ይሻለናል። ሀሳባችን አንድ ነው። እኔም እሱን እያሰብኩ ነበር። ከለሩንም በጣም ነው የወደድኩት። ደስታሽን ቆጥቢ፣ በቃ አሁን እንወስደዋለን። መፈራረም እንችላለን? በሚገባ። እባክህ ውዴ። የጎደለውን እዛ ሄደን ማየት እንችላለን። እባክህ ውዴ።